መድኃኒቴ ስለ በደሌ ስለ ኃጢአቴ ቆሰለ። መድኃኒቴ ሕመመን ታሞ ሕያው አረገ። መድኃኒቴ ሁሌ አወራለው ስለሱ ዝና። መድኃኒቴ ፍቅሩ ብነገር አያልቅምና። መድኃኒቴ ስለ በደሌ ስለ ኃጢአቴ ቆሰለ። መድኃኒቴ ሕመመን ታሞ ሕያው አረገ። መድኃኒቴ ሁሌ አወራለው ስለሱ ዝና። መድኃኒቴ ፍቅሩ ብነገር አያልቅምና። መድኃኒቴ ስለ በደሌ ስለ ኃጢአቴ ቆሰለ። መድኃኒቴ ሕመመን ታሞ ሕያው አረገ። መድኃኒቴ ሁሌ አወራለው ስለሱ ዝና። መድኃኒቴ ፍቅሩ ብነገር አያልቅምና። ሃሌሉያ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ያዳነን አምላካችን የተባረከ ይሁን። በኢየሱስ ክርስቶስ ሕይወት አግኝተናል። ስለ እሱ ማውራት ሁል ጊዜ ደስ ይለኛልና ስለ ኢየሱስ ክርስቶስ በኢየሱስ ክርስቶስ ያገኘሁትን ድንቅ ሕይወት ሁል ጊዜ ማውራት ደስ ይለኛልና ዛሬ ክርስቶስ ኢየሱስ የሰራልኝን ያደረገልንን የክርስቶስን ማዳን ትንሽ ደቂቃ እየዘመርን እያመለክን ከመጽሐፍም እያየን ትንሽ ደቂቃ አብረን እንቆያለን። መልካም ጊዜ። ኢየሱስ ጌታ ነው። ምንድነው በክርስቶስ ኢየሱስ ያገኘነውን ድንቅ ሕይወት፣ በክርስቶስ ኢየሱስ ያገኘነውን አስገራሚ የሆነ ሕይወትን ሁልጊዜ ማውራት አለብንና day to day በዚህ ሕይወት መመላለስ ማውራት አለብንና ስለ መዳኔ ሳወራ ሁል ጊዜ ደስ ይለኛል። ኢየሱስ ጌታ ነው። ይህንን ስናወራ ነው ሰይጣን አፍሮ ወደ ሲኦል የሚገባው። መዳናችን ሁሉ ጊዜ ስናውጅ ነው። ኢየሱስ ጌታ ነው። መዳናችን ከምንም የሚበልጥ ነገር ነውና ያዳነን ኢየሱስ ይባረክ። ዘላለማችንን ያሳመረልን ክርስቶስ የተመሰገነ ይሁን። ከመጽሐፍ ቅዱስ አንድ ስፍራ እናነብና ወደ ቀጣዩ እንገባለን። ኢየሱስ ጌታ ነው። እንዲህ ይላል የሐዋርያው ጳውሎስ መልእክት ወደ ኤፌሶን ምዕራፍ 1 ከቁጥር 3 ላይ እንዲህ ይላል፣ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን ጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። በውድ ልጁም እንዲያው የሰጠን የጸጋው ክብር ይመስገን ዘንድ ይህንን አደረገ ይላል። ኢየሱስ ክርስቶስ ጌታ ነው። በክርስቶስ ኢየሱስ ድነናል። በክርስቶስ ኢየሱስ ሕይወትን አግኝተናል። ሃሌሉያ! ክብር ለኢየሱስ ይሁን። አንድ መዝሙር አለ ወንድማችን የዘመረው፣ አንዴ ድኛለው ጽድቅን ጸድቄ በከበረው ደም ከአብ ታርቄ፣ አንዴ ድኛለው ጽድቅን ጸድቄ በከበረው ደም ከአብ ታርቄ የቃል ኪዳን ልጅ አድርጎኛል። ከእሱ ፍቅር ማን ይለየኛል? ድኛለው፣ ስሜ በሕይወት ድኛለው፣ መዝገብ ተጽፎ አዲስ ሆኛለው፣ አሮጌ አልፎ ስፍራ እንደሌለው ልቤ እንዳይሰጋ ብሎ ነህ አለኝ የሰማይ ዜጋ። ዘምሬ አልጠግብም ስለ መዳኔ፣ ሌላው ሌላው ትርፍ ነው ለኔ። ዘምሬ አልጠግብም ስለ መዳኔ፣ ሌላው ሌላው ትርፍ ነው ለኔ። አቤት አቤት እገረማለሁ፣ እደነቃለሁ፣ ሎሌ ሳይሆን ልጅ በመሆኔ እደሰታለሁ። አቤት አቤት እገረማለሁ፣ እደነቃለሁ፣ የእግዚአብሔር ልጅ በመሆኔ እደሰታለሁ። ኢየሱስ ጌታ ነው። በክርስቶስ ኢየሱስ የእግዚአብሔር ልጆች ሆነናል። ስሙ የተባረከ ይሁን። ሃሌሉያ። አንደኛ የምናየው በክርስቶስ የዳንነውን የድነታችን ነው። በክርስቶስ ኢየሱስ ድነናል። ሃሌሉያ። በክርስቶስ ኢየሱስ የዳንኩና የተቀደስኩ ሰው ነኝ። ሃሌሉያ። ኢየሱስ ጌታ ነው። ድነናል። በክርስቶስ ያዳነን ኢየሱስ ይመስገን። በክርስቶስ የዘላለም ሕይወት አግኝቻለሁ። በክርስቶስ ከሞት፣ ከሲኦል፣ ከዛ ስቃይ የተባረከ ይሁን። በክርስቶስ ኢየሱስ የሆነ ከትንሽ ከጉንፋን በሽታ፣ የሆነ ከተለያየ ነገር የዳን ነው። ከዘላለም ሞት፣ ከፍርድ በናዝሬቱ በጌታ በኢየሱስ ድነናል። የዘላለምን ሕይወት አግኝተናል። ይሄ ለእኛ ብርቅ ሕይወታችን ነው። ኢየሱስ ጌታ ነው። ያዳነን ኢየሱስ የተመሰገነ ይሁን። ሰይጣን ብዙን ጊዜ ስለ መዳን ስናወራ አይወድም። ስለ መዳን ስናወራ ይቃጠል። ዛሬ ግን አውጃለሁ፣ መዳናችን ከምንም የሚበልጥ ነገር ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ሁለተኛ የምናየው ደግሞ በክርስቶስ ኢየሱስ ነፃ ወጥተናል። ኢየሱስ ጌታ ነው። ሮሜ ምዕራፍ 8 ከቁጥር 1 ላይ እንዲህ ይላል፣ አሁን በክርስቶስ ኢየሱስ ላሉት ኩነኔ የለባቸውም ነው የሚለው። በክርስቶስ ኢየሱስ ያለው የሕይወት መንፈስ ከኃጢአት ሕግና ከዛ ነፃ አርነት አውጥቶናል ይላል። ሃሌሉያ። በክርስቶስ ነፃ ወጥተናል። ኢየሱስ ጌታ ነው። ነፃ ነን። ሃሌሉያ። ነፃ ወጥተናል። ነፃ ያወጣን ኢየሱስ ክርስቶስ የተመሰገነ ይሁን። እህታችን አስቴር እንዲህ ብላ ዘምራለች። ብዙውን ጊዜ ሰይጣን አንተ እኮ ነፃ አልወጣም፣ ኃጢአተኛ ነህ፣ ተኮንናል፣ እንዲህ እንዲህ ነህ ብሎ ብዙ ጊዜ የማይሆን ሟርት ይሟርትብናል። ኢየሱስ ጌታ ነው። እንደዚህ ብሎ ሁልጊዜ ሰይጣን የሚያስቸግራችሁ ሰዎች ካላችሁ እንግዲህ ሁላችንም ሰይጣን እንደዚህ ብሎ ይከሰናል። ግን እንደዚህ ዘምሩ፣ ኢየሱስ ጌታ ነው። ደዌ በእኔ ላይ ላይሰለጥን፣ እርግማን በቤቴ እንዳይገኝ፣ ዝቅታ ላይ ሆነብኝ በላዬ፣ መሸነፍ መረታት ላይ ያገኘኝ፣ ከፍ ላለ ሕይወት በክርስቶስ ታጭቻለሁ፣ ይህ ነው ዕጣ ፈንታዬ። የሆንኩትን ሁሉ ሆኖልኛል፣ በድል ፈጽሞታል ጎዳናዬን። ደዌ በእኔ ላይ ላይሰለጥን፣ እርግማን በቤቴ እንዳይገኝ፣ ዝቅታ ላይ ሆነብኝ በላዬ፣ መሸነፍ መረታት ላይ ያገኘኝ፣ ከፍ ላለ ሕይወት በክርስቶስ ታጭቻለሁ፣ ይህ ነው ዕጣ ፈንታዬ። የሆንኩትን ሁሉ ሆኖልኛል፣ በድል ፈጽሞታል ጎዳናዬን። ያለቀ ነው ያነ ድሮ የኔ ጉዳይ የኔ ኑሮ፣ በቀራንዮን ተራራ ላይ ተፈጽሟል ብሎልኛል የኔን ጉዳይ። ሃሌሉያ። እኔ በክርስቶስ ነፃ ነኝ። በክርስቶስ ነፃ ወጥተናል። በህይወታችን ላይ መርገም አይሰራም። በህይወታችን ኩነኔ የለም። በህይወታችን የትኛውም አይነት ደዌ ሊሰለጥን አይችልም። Because ክርስቶስ ኢየሱስ ነፃ አውጥቶናል። ሃሌሉያ። እኔ አምናለሁ የክርስቶስ ኢየሱስን ስራ፣ ለህይወቴ ያደረገውን፣ ለህይወቴ የከፈለውን ዋጋ አምንበታለሁ።
ኢየሱስ ጌታ ነው። ተራ ሰው የሆነ ቀላል ሰው አይደለሁም። ክርስቶስ ኢየሱስ በደም ዋጋ የገዛኝ ሰው ነኝ። ኢየሱስ ጌታ ነው። እንዲህ ብላችሁ አውጁ። እናንተም አንተ እኮ ኃጢአተኛ ነህ፣ አንተ እኮ የተኮነንክ ነህ፣ አንተ እኮ የተረገምክ ሰው ነህ ብሎ ሰይጣን በተለያየ መንገድ መጥቶ ቢከሳችሁ ኢየሱስ ክርስቶስ ነፃ አውጥቶኛል ብላችሁ አውጁ። ኢየሱስ ጌታ ነው። ሃሌሉያ። ሕይወቴ በክርስቶስ ኢየሱስ ነፃ ወጥቷል። ሕይወቴ በክርስቶስ ኢየሱስ በነፃነት እንድኖር ክርስቶስ ኢየሱስ ነፃ አውጥቶኛል። ሃሌሉያ። ስጋት የለብኝም። ከዘር መንዘር የሚመጣ መርገም ይሰራል። ወይኔ ይሄ እኮ ነው እንደዚህ ያደረገኝ፣ ይሄ እኮ ነው እንደዚህ የሚያደርገኝ የሚለው ስጋት የለኝም በእኔ። ኢየሱስ ክርስቶስ ጌታ ነው። ከመርገም፣ ከኃጢአት፣ ከኩነኔ ኢየሱስ ለአንድና ለመጨረሻ ነፃ አውጥቶኛል። ኢየሱስ ጌታ ነው። ሃሌሉያ። ላዳነን አምላካችን ክብር ይሁን። በመቀጠል ደግሞ የምናየው በክርስቶስ ኢየሱስ በጣም የተወደድኩ ሰው ነኝ። የተወደድን ሰዎች ነን። ኢየሱስ ጌታ ነው። ክርስቶስ ኢየሱስ ወዶናል እኛን። አልተወደድክም የሚል ካለ ይስማ። በክርስቶስ ኢየሱስ በጣም የተወደድኩ ሰው ነኝ። እናንተ ክርስቶስን በመቀበል የክርስቶስ በመሆን በጣም የተወደዳችሁ ሰው ናችሁ። ጌታችን አዲስ ዓለም እንዲህ ብላ ዘመረች። ነፍስ እስከ መስጠት ድረስ በዘላለም መውደድ ወዶኛል፣ በዘላለም መውደድ ወዶኛል። ፍቅሩ ይቀንሳል ብዬ አልሰጋም፣ በዚህ ደስ ይለኛል፣ አልሰጋም፣ በዚህ ደስ ይለኛል። ነፍስ እስከ መስጠት ድረስ በዘላለም መውደድ ወዶኛል፣ በዘላለም መውደድ ወዶኛል። ፍቅሩ ይቀንሳል ብዬ አልሰጋም፣ በዚህ ደስ ይለኛል፣ አልሰጋም፣ በዚህ ደስ ይለኛል። ለዘላለም ነው፣ ለዘላለም ነው፣ ለዘላለም ነው። ስወድ ጌታ እስከ መስቀል ነው፣ ስወድ ጌታ እስከ መስቀል ነው፣ ስወድ ጌታ ላይጠላ ነው፣ ስወድ ጌታ ላይጠላ ነው። እስከ መጨረሻ ወዶኛል፣ ወዶኛል፣ በማይለቀው እጁ ይዞኛል፣ ይዞኛል። ከትከሻው መሃል አድራለው፣ አድራለው። ፍቅሩ ያባበለኝ ኖራለው፣ ኖራለው። ዛሬን ይዞ ነገ አይለቀኝም፣ ሂድ ብሎ አያባርረኝ። ኦ ተመችቶኝ ኖራለው በቤቱ፣ ተሸክሞኝ በሰፊው ትዕግስቱ። ሃሌሉያ። በክርስቶስ የተወደድንን፣ ሃሌሉያ። የወደደን ኢየሱስ ይባረክ። ክርስቶስ ኢየሱስ ከክብር በላይ ወዶናል፣ ከነፍስ በላይ ወዶናል። ሃሌሉያ። ኢየሱስ ክርስቶስ ከነን የወደደን አምላካችን ይባረክ። በክርስቶስ ኢየሱስ የተወደድንን። መጽሐፍ ቅዱስ እንዲህ ይላል። ትንቢተ ኢሳይያስ ምዕራፍ 44 ከቁጥር 1 ላይ እንዲህ ይላል፣ አሁንም ባሪያዬ ያዕቆብ የመረጥሁም እስራኤል ሆይ ስማ፣ የፈጠረህ ከማኅፀን የሰራህ የሚረዳህ እግዚአብሔር እንዲህ ይላል፣ ባሪያዬ ያዕቆብ የመረጥሁህም ይሹሩን ሆይ አትፍራ፣ በተጠማህ ላይ ውሃን በደረቅ መሬት ላይ ፈሳሾችን አፈሳለሁና መንፈሴን በዘርህ ላይ በረከቴንም በልጆችህ ላይ አፈሳለሁ ይላል። እግዚአብሔር እዚህ ጋር ያዕቆብን ይሹሩን ብሎ በቁልምጫ ስም ነው የጠራው። ኢየሱስ ጌታ ነው። ዛሬም እግዚአብሔር አምላክ በቁልምጫ ስም ነው የሚጠራን፣ የሚጠራክ፣ የሚጠራሽ፣ የሚጠራኝ ኢየሱስ ጌታ ነው። ክርስቶስ ኢየሱስ እኛን ወዶናል። ሃሌሉያ። ማንም ባይወዳችሁ ኢየሱስ ክርስቶስ ይወዳችኋል። ዓለም ልትጠላ ትችላለች። ጓደኛ ሊጠላችሁ ይችላል። ቤተሰብ ሁላ ሊጠላችሁ ይችላል። በተለያየ ሁኔታው ላይመቻችሁ፣ እንዲሁ በቃ ማንም እኮ የሚወደኝ የሚፈልገኝ ሰው የለም ልትሉ ትችላላችሁ አንዳንድ ጊዜ። ክርስቶስ ኢየሱስ ግን ከማንም በላይ ወዷችኋል፣ ወዶናል። ኢየሱስ ጌታ ነው። እግዚአብሔር እኔን ሲጠራኝ በቁልምጫ ስም ነው የሚጠራኝ። ስሜ እዩ ነው፣ ግን እሱ ዝም ብሎ እዩ ብቻ አይለኝም። እዩ እዩዬ ብሎ ነው፣ እዩሻ ብሎ ነው የሚጠራኝ። በቁልምጫ ከነፍሱ ከውስጡ ነው ኢየሱስ የሚጠራኝ። ኢየሱስ ጌታ ነው። እናንተንም እንደዛው ክርስቶስ ኢየሱስ ይወዳችኋል። ኢየሱስ ጌታ ነው። የወደደን አምላካችን ይባረክ። ብዙን ጊዜ ሰይጣን አልተወደድክም፣ ማንም እኮ አይፈልግም፣ ማንም እኮ አይወድህም ብሎ ብዙን ጊዜ ይናገራል። ሰይጣን ውሸቱን ነው። ኢየሱስ ጌታ ነው። ኢየሱስ ክርስቶስ ከነፍሱ በላይ እኛን ይወደናል። ከክብር በላይ ወዶናል። ስለ እኛ ሞቶናል። ስለ እኛ ተሰቃይቶ እኛን ነፃ አውጥቶናል። ኢየሱስ ጌታ ነው። የሰይጣንን ወሬ አትስሙ። ዝም ብሎ ትሞታለህ ይላል፣ ትከስራለህ ይላል፣ ማንም እኮ አይፈልግም ይላል፣ አንተ እኮ አያልፍልህም ይላል። ኢየሱስ ክርስቶስ ግን ያኔ በመስቀል ላይ ስራችንን ሰርቶ ጨርሰውናል። ኢየሱስ ክርስቶስ ጌታ ነው። የወደደን አምላካችን ይባረክ። አልተወደድኩም የሚል የሚያወራ ካለ እንዲህ ብላችሁ ዘምሩ። አልረሳውም ማንነቴን፣ በደም ዋጋ መገዛቴን፣ ንጉሥ ከላይ ሆኖ እንዳየኝ፣ ልጄ ምርጤ ርስቴ እንዳለኝ፣ እኔ አልረሳውም ማንነቴን፣ በደም ዋጋ መገዛቴን፣ ንጉሥ ከላይ ሆኖ እንዳየኝ፣ ልጄ ምርጤ ርስቴ እንዳለኝ፣ በምሰማው ሌላው ውሸት አልጥለውም ይህን እውነት፣ ንጉሥ ልጁን የላከልኝ የተወደድኩ ምርጥ ዘር ነኝ። ስለዚህ ዝም ብዬ አመልክሃለሁ፣ ስለዚህ ዝም ብዬ አመልክሃለሁ እያላችሁ ዘምሩ። ኢየሱስ ጌታ ነው። ተወደናል። ክርስቶስ ኢየሱስ ወዶናል። ቀላል ሰው ተራ ሰው አይደለንም። ራሳችን day to day እኔ በክርስቶስ ማን ነኝ ማለት አለብን። የጌታን ሞት አናቃለው ወገኖቼ። ክርስቶስ ኢየሱስ የራሱን ክብር ትቶ እኛንን ሰው ለማድረግ፣ እኛን ነፃ ለማውጣት፣ እኛንን ለማክበር ለራሱ ተዋርዷል። ኢየሱስ ጌታ ነው። በክርስቶስ ኢየሱስ እኔ ማን ነኝ? ዛሬ በጣም የተወደድኩ፣ የዳንኩ፣ ነፃ የወጣው፣ የተወደድኩ፣ ኢየሱስ ጌታ ነው። እኔ ተራ ሰው ሊሆን አልችልም። ክርስቶስ ኢየሱስ አበሳዬን በሙሉ ለራሱ ወስዶ እኔን ነፃ አውጥቶኛል። ኢየሱስ ክርስቶስ ጌታ ነው። የሰይጣንን ወሬ አልሰማም። ሰይጣን ውሸቱን ነው፣ የውሸት አባት ነው። መጽሐፍ ቅዱስም እንደሚናገረው አንጎሉ ተመቷልና ሁል ጊዜ መቼም ቢሆንም normal አያወራም። መቼም ቢሆንም ትክክለኛ ነገር ለእናንተ ሊያመጣ አይችልም። ውሸት ነው። እግዚአብሔር ትኖራለህ ስል እሱ አትኖርም ትሞታለህ ነው የሚለው። ለምን እሰማለሁ? ኢየሱስ ክርስቶስ ጌታ ነው። እብድ የሚያወራን እውነት ብሎ የሚቀበል ሰው አለ? ያበደ ሰው፣ አይምሮ mental የሆነ ሰው አንተ እኮ እንዲህ እንዲህ አይነት ነገር አለ ብሎ ሲናገር የእሱን ወሬ በትክክል ሰምቶ የሚያደርግ ሰው አለ? ሰይጣን ከእብድም የባሰ ነው፣ ያበደ ነው ሰይጣን። የእሱን ነገር እንዳትሰሙ። ዝም ብሎ ተራ ሰው መሆን አይቻልም። መስፍን እግዚአብሔር ይባርከው ወንድማችን የተባረከ ሰው ነው እና ትልቅ የእግዚአብሔር ሰው እንዲህ ብሎ ዘመረ። እንዲሁ በዋዛ መሞት አለ ወይ? መሞት አለ ወይ? ሰዎች ስላወሩ መሞት አለ ወይ? የለም፣ የለም፣ የለም። ስለ እኔም መዋጊት አለ በሰማይ፣ አለ በሰማይ እያለ ዘምሯል። ሃሌሉያ። እኔም ዛሬ አውጃለሁ። ዝም ብሎ መሞት የለም። ዝም ብሎ መዋረድ የለም። ዝም ብሎ መጥፋት የለም። እኔ በክርስቶስ ማን እንደሆንኩ ራሴን አውቃለሁ። ክብር ለኢየሱስ ይሁን። ሃሌሉያ።
ብርቅ ሕይወት በክርስቶስ ኢየሱስ የከበረ ሕይወት አግኝተናል። ስሙ የተባረከ ይሁን። ሃሌሉያ። እንዲህ ብዬ አውጃለሁ። ይህንን የክርስቶስን ስራ በሕይወታችሁ ካመናችሁ እንዲህ ብዬ አውጃለሁ። ኢየሱስ ጌታ ነው። ከዛሬ በኋላ ተራ ሕይወት መቀጠል አትችሉም። ከዛሬ በኋላ normal ሆናችሁ መኖር አትችሉም። ኢየሱስ ጌታ ነው። ክርስቶስ ኢየሱስ በእናንተ በሕይወታችሁ ያደረገውን ስራ ቀን በቀን እያወጃችሁ እየጸለያችሁ ክርስቶስን ይዛችሁ normal መቀጠል አትችሉም። ኢየሱስ ጌታ ነው። ለምን ለየት የሚያደርግ የእግዚአብሔር ጸጋ ክርስቶስ ኢየሱስ ያካፈለንን ሕይወት አለ። ኢየሱስ ክርስቶስ ጌታ ነው። ማቴዎስ ወንጌል ላይ ምዕራፍ 21 ላይ የምናገኛት አንድ አህያይት አለች፣ ውርንጭላ አለች። እሷ ታስራ ነበረች። ማንም አይፈልጋትም ነበር። የሚያልፍ ሁሉ ይመስለኛል በሩጫ ነው አፍንጫውን እንዲሸፍነው የሚያልፈው። ለምን ትሸታለች? በቃ የሚፈልግ የለም። ብዙውን ጊዜ እዛ ቦታ ታስራ በኖረችበት ጊዜ ሰው ሁሉ ሲያንቋሽሻት ነበረ። ሰው ሁሉ ሲተፋባት ነበረ። ነገር ግን ከዕለታት አንድ ቀን የናዝሬቱ ጌታ ኢየሱስ አሰባትና አምጡልኝ አለ። ፍቷትና አምጡልኝ አለ። ኢየሱስ ጌታ ነው። ወገኖቼ በክርስቶስ ኢየሱስ ተፈላጊ ሆናችኋል። ከዛሬ በኋላ normal ህይወት መቀጠል አትችሉም። እዛ ቦታ ላይ ክርስቶስ ኢየሱስ ለራሷ ፈለገና ካመጣት በኋላ በጀርባዋ ላይ በእሷ ላይ ክርስቶስ ሲቀመጥ ሰው ሁሉ የሆነውን ጉድ አይታችኋል። ሲርበተበት ነበር። ሁሉ የለበሰውን ጃኬቱን አውልቆ የሌለው ደግሞ ከዛፍ ቅጠሎች እየቀነጠሰ መንገድ ላይ ሲያነጥፍ ነበረ። መሬት ሁላ እንዳትረግጥ እያለ ሲንከባከባት ነበረ። ኢየሱስ ጌታ ነው። እንዲህ ብዬ አውጃለሁ። ክርስቶስን ይዛችሁ ከዛሬ በኋላ ተራ ህይወት መቀጠል አትችሉም። ክርስቶስን ይዛችሁ normal ሆናችሁ የሆነ በማይመጥናችሁ ቦታ መቆየት አትችሉም። ኢየሱስ ጌታ ነው። ሰማይ ምድር ለእናንተ ከዚህ በኋላ ይታዘዛል። ነገስታት ሁላ በጌታ በኢየሱስ ክርስቶስ ስም ከዛሬ በኋላ ከእናንተ ጋር ይተባበራሉ። ለምን? ንጉሥ የሆነው የናዝሬቱ ጌታ ኢየሱስ በውስጣችሁ ስላለ። ይህን የከበረ ህይወት የሰጠን ኢየሱስ ክርስቶስ ይባረክ። መጨረሻ ላይ ማውራት የምፈልገው ነገር መጽሐፍ ቅዱስ ቅድም ባየነው ቦታ ምዕራፍ 2 ከቁጥር 18 ላይ እንዲህ ይላል፣ በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለንና፣ እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባላጋሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም ይላል። ኢየሱስ ጌታ ነው። የእግዚአብሔር ቤተሰብ ነኝ እኔ ራሴ ከክርስቶስ የተነሳ፣ ከእግዚአብሔር ፍቅር የተነሳ የእግዚአብሔር ልጅ ነኝ። ሃሌሉያ። ስለዚህ ከዚህ በኋላ የሚጎለኝ አይኖርም። ከዚህ በኋላ አንገት መድፋት አይሆንም። ከዚህ በኋላ ክርስቶስን ይዤ ክርስቶስን ይዘን ዝቅ ዝቅ ማለት አይሆንም። ኢየሱስ ጌታ ነው። የከበረ ህይወት ክርስቶስ ሰጥቶናል። ስሙ ይባረክ። ይህንን ህይወት ሁልጊዜ በዚህ ህይወት enjoy አድርጉ። ጌታ ኢየሱስ ክርስቶስ ዘመናችሁን ይባረክ። ይህንን ድንቅ ህይወት የሰጠን አምላካችን ኢየሱስ ይባረክ። በጣም ደስ ብሎኝ በዚህ ህይወት መኖር ጀምሬያለሁ። እናንተም ቀጥሉበት። ክርስቶስ ኢየሱስ ያድናል። እወዳችኋለሁ። ሻሎም።